አሁን ላይ ያለሁት ብቻዬን ነው። ብቸኝነት ትንሽ ይከብዳል፣ እየደበረኝም ነው። ግን አንዳንዴ ህይወት ከባድ ነው። የሆነ ከሰው ጋር ተላምዶ መለየት በራሱ በጣም challenge ነው ለእኔ ማለት ነው። እኔ እንደዚህ ማህል ይከብደኛልም ብዬ አስቤ አላቅም። ከደብሮኛል፣ ትንሽ ከፍቶኛልም አሁን ላይ ካሉት ነገሮች አንጻር። ሰይጣንም በዚህ ሰዓት በእኛ ላይ ብዙ ነገር እንትን እያለው ነው እና ነገሮች ትንሽ challenge ሆነዋል እኛ ላይ ማለት ነው። ያው እግዚአብሔር መልካም ነው ለየትኛውም ነገር። እኛ መጸለይ ነው የሚጠበቅብን፣ እንጸልያለን። እስከ ዛሬም ያው በሱ ምሕረትና ቸርነት ነው የቆምነው ማለት ነው እና ከባድ ነው እንደኔ በጣም በጣም ከባድ ነው። እውነት ብቸኝነት በጣም ከባድ ነው።
እኔና ሩታ አንለያይም። ብዙ ሰዎች እኔና እሷን ለማለያየት በብዙ መንገድ እየጣራችሁ ነው፣ ብዙ እየለፋችሁ ነው። እኛ ግን ፈጽሞ አንለያየም። ይህንን ሁላችሁም እንድታምኑ እፈልጋለሁ። Challenge ኦች ይኖራሉ። እነዛን challenge ኦች
መለያየት ቢከብድም ለተዋደደ ሰው ሞት ነው ይባላል። ስለዚህ አዎ ተለያይተናል፣ ብቻዬን ነው ያለሁትኝ። ብቸኝነት በጣም ከባድ ነው፣ ብዙ ነገሮችን አብረን አሳልፈናል ሲል አብርሃም ታደሰ በቴሌግራም ፔጁ ላይ አስቀምጠዋል ማለት ነው። በጣም ልብ የሚሰብር መልእክት ነው። ሩታና አብርሽን ያለያያቸው ማን ነው? ጊዜ ቢያለያየን ጊዜ ያገናኘናል እንደሚባለው መልእክት አብርሃምም ያንን ነገር ተጠቅሟል ማለት ነው። አሁን ላይ ለእኔ ህይወቴ ዝብርቅርቅ ያለች ሆናለች በማለት እንግዲህ አብርሽ እየተናገረ ነው ማለት ነው። እንደምትሰሙ ከመግቢያው ላይ በጣም ያሳዝናል። እኛም ብዙ ሆነን ብዙ ተረግጠን ብዙ ተብለናል። ግን የአብርሃም ታደሰና የሩታ ውጤት እንደዚህ ሲሆን እኔ ልቤ በጣም ነው ያዘነው ከምላችሁ በላይ። ብዙዎቹ እንግዲህ የአብርሃምና የሩታ ህይወት ድራማ ነው የምትሉም አላችሁ። ድራማ አይደለም፣ ግን ያው በመካከላቸው ጠብ ተፈጥሯል። በመጀመሪያ እንደ ድራማ አድርገው ጀምረው እውነቱ ነገሩ ክርር አለባቸው። ያሳዝናል። ትናንትና አቶ ዳንኤል አለሁኝ አይዞኝ ምናምን ሲል የነበረ ዛሬ የእነሱን ህይወት ምስቅልቅሉን ካወጡት በኋላ እነሱ የራሳቸውን ህይወት እየኖሩ ይገኛሉ። በጣም ያሳዝናል። እንግዲህ አብርሃም እኔ ምን እንደምልህ አላቅም። መቼም ወንድ ልጅ ሄደህ ተንበርክከህ ሩታን ይቅርታ ብትላትና ወደ ነበረው ፍቅራችሁ ብትመጡ እንደኔ መልካም ይመስለኛል። አቃለሁ ብዙ ጥላቶች ከኋላ ውር ውር ቢሉም አንተ ግን ወደፊት እያልክ ነው። አቃለሁ ሩታዬም ተጎድታለች፣ አንተም ተጎድተሃል። ሁለታችሁም እንግዲህ ተካክሳችሁ ብትመለሱ ባይነኝ። እስኪ በ comment አንዳንድ እህቶቻችን ወንድሞቻችን አስተያየት ስጡ። ለሁለቱም የሚሆን አስተያየት ማለት ነው። እኔ በአሁኑ ቢመለሱ ነው ያልኩት። ምክንያቱም አቶ ዳንኤል ትናንትና ሩታን እንደዛ ሲገፈትራት ሲያመነጫጭቃት እኔ በጣም ነው ያዘንኩት ማለት ነው። ስለዚህ ትዳራችሁን ቤታችሁን ብታሞቁ፣ ጾም እየመጣ ነው፣ ይቅርታ ብትባባሉ ይቅርታ ማንንም አልገደለም፣ እንኳን ሰው አይደለም ፈጣሪም ይቅር ይላል ስል ከዚሁ መልእክቴን አስተላልፋለሁኝ ማለት ነው። በጣም እኔ እንጃ አብርሃም አንዳንዴ የሴት አንጀት ነው ያለው። በቃ ሲናገር ቤቴ ባዶ ሆነ ብቸኛ ነኝ ሲል ያለ ሩታ ቤቱም እንደማይሞቅ እናውቃለን ማለት ነው። ስለዚህ እስኪ ሁላችንም አስተያየት ስንሰጣቸው ለሁለቱም የሚመጥን ቢሆን መልካም ይመስለኛል። እንግዲህ ትናንትና በቤተሰብ እየተጠየቀ ትዳር ዛሬ በ social media እንደዚህ ወጣ ገባ የሆነ ፍቅርን ስናይ ልባችንን ብዙዎቻችን አሻክሮታል። አብርሃምና ሩታ ለ social media እህት ወንድሞች በጣም ፈታ የሚያደርጉ ቢሆኑም ዛሬ ግን በእነሱ ጠብ ስንት እህቶቻችን የተከፏሉ እላለሁ ማለት ነው። Share፣ subscribe ለሁሉም ይድረስ ይሄ ቪዲዮ።